ነገር አይደል እንዴ?
ንገሪኝ፣ ስንት ነው የተቀበልሽው? ንገሪኝ፣ ንገሪኝ፣ ንገሪኝ።
ተው
ንገሪኝ።
ተው አንተ ተው። እስቲ ቆይ ይሄ ነው ራሱ ነው? እና ታዲያ ይሄን ታዲያ እኔን እንዴት ነው የማውቀው?
ያውቋቸዋል እነሱ ውስጥ ያልነበር።
የሳሚን አድራሻ ካገኘ እባክህ እባክህ ልጆቼን ላሳድግ፣ እባክህ እባክህ እስር ቤት አታስገባ፣ እባክህ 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 ልጆቼን ላሳድግ እባክህ።
አንቺ
እኔም እንትናን አንዋርን ለመበቀል ያም ሳሚም እሷን ይፈልጋታል፣ ይወዳታል።
አይ አንዋር የተወለደበት ቀን ይድረቅ። እሱ እኛ ቤት ባይገባ ኖሮ እኛም ለመለየት ብለን ሴራ እንጠነስስም ነበር።
ምን የቀረ ነገር አለ?
ኪያ እዚሁ ነበረች።
እ? ማለት ኪያ እዚህ ነበረች የታገተችው?
አዎ፣ እዚህ ጓዳ ውስጥ ይዘዋት ነበረ እና እዚሁ ነበር የታገተችው።
ሁለተኛ የምርጫ ደግሞ እንደነገርኩሽ ነው፣ ዘብጥያ ልጆችሽን ባለቤትሽን ጥለሽ መውረድ። ከደብረ ዘይት ታግታ ስትመጣ ያረፈችው እዚህ ቤት ውስጥ ነው
እዚሁ ነው ያገቷት።
ወይኔ እዚሁ አፍንጫችን ስር ሆና ነው ያመለጠችን።
አንዴ ፖሊስ ይላል፣ አንዴ ስልክ የሚያጣራለት አለው። እዚህ ቁጭ ብሎ በደቂቃ ነው።
ቆይ በነገራችን ላይ ቅድም ያልሽው ነገር እውነትሽን ነው እንዴ?
ይዘዋት ወንድሜ ቤት ሄዱ። ከወንድሜ ቤት ደግሞ ወደ እነ ሰላም ቤት ወሰዱ። ከነ ሰላም በቃ ሁሉንም ነገር አውቋል።
እነ ሰላም ቤትም ነበረች።
ምንድን ነው ሁሉንም ነገር? ምን አገባኝ ስለ አንቺ ሁሉ ነገር።
በቃ ሁሉንም ነገር አውቋል። እያንዳንዱ ነገር አውቋል።
እዚህ ጋር ስቅስቅ ብለሽ እያለቀስሽ ምናምን እዚሁ ራስሽ አስረሻት ነው ያስቀመጥሻት።
በቃ እኔ ከዚሁ
እኛ እንደዛ ወንዶች ሆነን እንደምን ባ እያለቀስን ቢያንስ ለእኛ እንኳን አትራሪልንም።
ማ ምንም ያመጣል
እኔ እንዳንቺ አለፈልፍም፣ አሳይሻለሁ የማደርገውን ነገር። ስነ ስርዓትሽን ያዥ።
እዚህ መተን አንቺ እያለቀስን እየጠየቅንሽ አልነበረ እንዴ?
እኔ ይሄ ሁሉ ይደርሳል አላልኩም።
ምን ማለት ነው? ይሄ ሁሉ ይደርሳል ማለት ምን ማለት ነው?
ታውቃለህ፣ እናንተ ስለደረሳችሁባቸው እንግዲህ እነሱ ለካ ሌላ ነገር አስበዋል። እኛ አላወቅንም። እኔ ይሄ አልገባኝም።
ኪያ እዚህ ነበረች። ከደብረ ዘይት ቀጥታ ታስራ የተቀመጠችው እዚሁ አንቺ ቤት እዚሁ ጓዳ ውስጥ ነበረች ነው የምትይን አይደለ? እሺ ለምንድን ነው የደበቅሽ?
ኪያን ሳይሆን እኔ በዋነኝነት ስፈልግ የነበረው አንዋርን ነው። ለነገሩ
ለምን?
ልበቀለው ስለምፈልግ። ለምንድን ነው ዝም የምለው እንዴ?
ዝም በይ ስላልኩሽ እኔ ዝም በይ ስላልኩሽ ዝም ትያለሽ። አውሪ ስልሽ ደግሞ ታወሪያለሽ። እሺ።
የደወልኩልሽማ ብቻዬን እሳት ውስጥ አልገባም። የምታውቂያትን እያንዳንዷን ነገር በጋራ የከተትሽኝ አንቺ ስለሆንሽ።
ቀላል ትገቢያለሽ፣ ትቃጠያታለሽ።
በያዝኩት መሳሪያ ጨርሼ እንዳትመጣ ነበረ የማደርግ።
መሳሪያውን ማን የት እንደተቀበልኩት እዚህ
ወንድሜ አንደበትህን ሰብሰብ አድርግ።
ሰላም አውርታሻለች።
የግድ ማየት አይጠበቅባትም እኮ።
አታስፈራሪኝ።
እያስፈራራሽ አይደለም። አውርታሻለች እኮ አለችበት ያለችው ምክንያት ምንድን ነው?
በደንብ አለችበት።
ወደዚህ ላከኝ።
ሳሚ ነው።
አዎ እሱ ነው። በቃ በዛ መልክ እንዳጠምዳቸው አድርጎ የላከኝ ሳሚ ነው።
ሰላም የተወደዳችሁና የተከበራችሁ የእኛ ቻናል ቤተሰቦች እንደምንድን ናችሁ? እኛ በጣም ደህና ነን። እንግዲህ ሰሞኑን እያያችሁ ያላችሁት ነገር በጣም የሚያስገርም ነገር ነው። በሰዓቱ በጣም ተናድጄ ነበር በአክስትየው፣ በእኛም ተናድጄ ነበር። ማለት እንዴት ትንሽ መጠርጠር አልቻልንም የሚለው ነገር ትንሽ አናዶኝ ነበር በራሳችን። ምክንያቱም እንደ ልጅ የምታያት እንደሆነች ነው እየነገረችን የነበረው በሰዓቱ። ግን ፊቷ ላይ ምንም የሀዘን አይነት ስሜት እያየንባት አልነበረም። እንግዲህ የዚህኛው ቪዲዮ ላይ እንዳያችሁት፣ ትላንትና የተለቀቀው ቪዲዮ ላይ እንዳያችሁት መጨረሻው አካባቢ ላይ ካሜራው እንዲዘጋው ነግሬው ነበረ። ከነባ ጋር የምንግባባበት sign ስላለን ነው ዝጋው እያልኩት እንደማይዘጋው ስለማቅ ነው በዛ ልክ የሆንኩት። ምክንያቱም ካልዘጋው የተወሰነም ቢሆን ፍንጭ የምናገኝበት እንደ evidence የምንጠቀምበት ነገር ይኖራል ብዬ ስለማስብ መረጃ ተይዞ ነበረ። ግን ደግሞ በዚሁ አጋጣሚ በጣም ስሜቴን መግለጽ ስላልቻልኩኝ ነው በሰዓቱ በጣም ነው የተናደድኩት። በእናትየውም በአክስትየውም እየሰማን ያለው ነገር ሰው እንዴት ነው በዚህ ልክ እርስ በእርሱ መጨካከን የሚችለው? ያውም ኪያ ላይ በጣም ነው የሚከብደው። ኪያ እንኳን ለደሟ ለዘመዷ ለአክስት ላጎቷ ይቅርና ለባዳ እራሱ በጣም የሚራራ በቃ የሚንሰፈሰፍ አንጀት ነው ያላትና እንዴት እሷ ላይ በዚህ ልክ ይጨከንባታል? እና በጣም በጣም የሚያሳዝን ነገር ነው። እናንተስ እንዴት አያችሁት ቪዲዮውን? ማለት ሰው በዚህ ልክ በወዳጅ ዘመዱ እንዴት እንደዚህ በዚህ ልክ ይጨክናል? በጣም ነው እኔ ማለት ለእኔ እስቲ እናንተ አስተያየታችሁ ምናምን ነገር አስቀምጡልኝ። ለእኔ ግን በጣም አዲስ ነገር ነው እየሆነብኝ ያለው። ምክንያቱም እኔ በቃ ሙሉ እድገቴን ማለት ይቻላል ስንጦለጦል ነው ያደግኩት። አንዴ አክስቴ ጋር፣ አንዴ አጎቴ ጋር፣ አንዴ አያቴ ጋር ምናምን ነገር ማለት በዚህ ልክ ጠንከር ያለ አይነት ነገር ገጥሞኝ አያውቅም። እና በጣም ነው እዛ ላይ ምናምን ትንሽ ፈገግ እያልኩኝ ምናምን ነገር ለማስመሰል ምናምን በጣም እየጣርኩኝ ነው እንጂ still አሁን እንግዲህ አልፏል። በበነጋታው ነው አሁን እየቀረስኩላችሁ ያለው ግን አልወጣልኝም ሁላ።
በጣም ነው ስሜት እየተረበሸ ያለው። በዚህ ልክ እንዴት ሰው የራሱ ሰው ላይ ይጨክናል ብዬ እያሰብኩኝ ነው ያለሁት። እና ብቻ ግን ወደ ዋናው ሀሳባችን ስንመጣ ቪዲዮ አልጠፋም ነበረ እና ደግሞ የጠፋ ከመሰላቸው መናገር የሚችሉትን ያህል ይናገራሉ ብዬ ስላሰብኩኝ ለዛ የተጠቀምኩት ቴክኒክ ነበረ። ቪዲዮን ማየት ትችላላችሁ። ግን እንደኔ ደግሞ በጣም ሲያበሳጨኝ የነበረው በቃ ማለት አፋፍ ላይ በቃ ማለት ደርሰን እያጣናት የነበረበት ነገር፣ ሶፊም ድምጿን ሰምቶ እኔም በአካል እያየኋት ምናምን እነኚህ ሁሉ ነገሮች ተደማምረው ምናምን ነገር ትንሽ እየረበሸኝ ነው። ግን አሁን ዞሮ ዞሮ ዛሬ እናገኛታለን፣ እርግጠኛ ነኝ እናገኛታለን። እና ደግሞ የሚፈጠረውን ነገር አብረን የምናየው ይሆናል። አመሰግናለሁ። እሺ እና አጠፋላችኋ። ስለዚህ ከፈለክ ሄደህ ማየት ይችላል።
እርግጠኛ ነህ? እሺ ምንድን ነው የምትፈልገው?
ወንድሜ ይኸውልህ አሁን ያለውን ነገር በሙሉ ያውቃል፣ ቪዲዮም አለው። እንደገና እኔም ደግሞ ያው ይሄ ነገር መውጣት ያልቻልንበት ነገር ስለሆነ እኔ ባለፈው የመጡ ጊዜ ጓዳ እንደነበረች ኪያ ያለውን ነገር ነግሬዋለሁ። ከኪያ ቤት በኋላ ደግሞ እነ ሰላም ቤትም እንደነበረች አንተ ቤትም
ይሄ ሁሉ ምን አስቀባጠረሽ አንቺ?
ምን ላድርግ ታዲያ?
ምን አስቀባጠረሽ? ይሄ ሁሉ ማውራት አስፈላጊ ነው አስፈላጊ ነው ወይ ይሄ ሁሉ ማውራት?
አይደለም? ምን ላድርግ? እሺ ታዲያ እና ታዲያ ልጁ እንደሆነ የማይፈለፍለው ነገር የለም። በቃ እያወቀን ሁሉንም ነገር ቪዲዮ አሳየ።
ገብቶ ካሜራ እስከሚሰቅል ድረስ
ስራዬ ብለሽ እያንዳንዱ ነገር
በአንተ ፊት ለፊት ነው እኮ የሰቀልነው።
ዝም በይ አንቺ ነሽ ይሄ ሁሉ ነገር የምታመጪው።
እኔ ምን ላድርግ? የገዛ እህትህን ጠይቃት።
እኔ ምን ላድርግ?
ከዚህ በላይ ምን ልታደርጊ ፈለግሽ?
ቤትሽ ገብቶ ካሜራ እስከሚሰቅል ድረስ አንቺ ምን ታደርጊያለሽ?
እኔ ምን አውቃለሁ? እኛ አንተም ነበርክ እኮ የዛ ሰዓት እኮ አንተም ነበርክ።
ትሰሪያለሽ?
ባለፈው አንተና እኔ
የስልኩ አይበቃሽም ነበር? አትማሪም በስልኩ?
ሙሉ ቪዲዮ አለው እሱ፣ ሙሉ ቪዲዮ አለው።
ምክንያቱም አውቀሽ ስለነበረ ስታረጊ ነበር።
ዝም በይ አንቺ፣ ዝም በይ።
ለምንድን ነው ዝም
በይ አንቺ?
አንቺ ከሳሚ ጋር ስትደዋወይ የኔ ቪዲዮ ነበረው። አንቺ ከሳሚ ጋር ስትደዋወይ የኔ ቪዲዮ ነበረው። አንቺ ለምን ተንከረፈፍሽ? ለመፍረድ አትቸኩይ።
የአንቺ ስራ ነው። ዛሬ አንቺ ደውለሽ ነው የጠራሽኝ።
በአንቺ ስልክ ላይ
እሱን
እና ምን ላድርግ ታዲያ?
አሁን ምን ይፈጠር ብለሽ ነው ደውለሽ የምትጠሪ? እዚህ ቤት ሁሉ መኖሯን ያውቃል። ነገርሽው?
ነግሬዋለሁኝ። እኔ አንተ ቤትም እንደነበረች እዚህም እንደነበረ አሁን
ሂደሽ ለፖሊስ ብትናገሪ አይሻልሽም ነበረ? ቀጥታ
በቃ ያው ነው።
እስካሁን እኮ ከቅድም ጀምሮ የነበረው ነገር በአጠቃላይ እኮ ቪዲዮ ላይ ያለ። ስለዚህ ምንም የምንካካደው ነገርም አይደለም። አሁን ላይ ቪዲዮውን አጥፍቼላችኋለሁ። በነፃነት ማውራት ትችላላችሁ።
አሁን
በዛ ላይ ደግሞ ቪዲዮ ራሱ ቢኖረ ራሱ እኛ የምንግባባ ነገር ከሆነ እንደ ቤተሰብ የኪያ አክስትና አጎት እንደመሆናችሁ መጠን ጉዳዩን አለሳልሼ ልተውላችሁ እችላለሁ። ግን እናንተ ኪያ የምትገኝበትን መንገድ ካመቻቻችሁልኝ ብቻ፣ ከዛ ውጪ ግን ቁረጡ ተስፋ።
ልጄ አንድ ነገር ልለምንክ። እኔ በዚህ እድሜ ልጆቼን ጥዬ እስር ቤት መግባት አልፈልግም።
ኪያ አሁን ከዚህ የለችም።
እሱን የማትፈልጊ ከሆነ ንገሪኝ።
ኪያን ነው የምትፈልጋት አይደለ?
አንተ ኪያ ያለችበትን ሁለታችሁ ናችሁ የምታውቁት።
ኪያን በቃ እስቲ ዝም በይ።
እባካችሁ ምንድን ነው ዝም የምለው?
ኪያን ከፈለካት አሁን
ምንድን ነው አንቺ አውቃለሁ አውቃለሁ የምትይው አስሬ?
የምታውቁት እናንተ ናችሁ።
በምን በምን አወቅሽ?
አንቺ በደንብ ታውቂያለሽ በደንብ።
አንቺ ያምሻል እንዴ?
ብር የበላሽበት ስለሆነ ዋና
ምንድን ነው ዝም ብለሽ ምን አጠፋሽ?
ዝም በይ፣ አትናገሪ።
አንቺ ለምንድን ነው የማልናገራት?
እሷን እኔ ተናገሪ። ከእኔ ጋር ተነጋገሪ። ከእኔ ጋር ነው አይደል ያለሽው?
የት ታውቃለች እሷ ታዲያ?
አንቺ ከእኔ ጋር ነሽ አይደለ? በቃ ከእኔ ጋር እህቴን ተያት፣ እህቴን ተያት።
ደውላ ስትጠራ እንደዛ ነው ያልኳት።
እናም አትተርፊበትም። በቃ
አንቺ እንዳለሽም አላውቅም።
ኧረ
አዎ አንቺ እንዳለሽ አላውቅም።
እንደዚህ ከመከራከር በፊት እሷ እኔን ለምንድን ነው የምተዋት?
ተያት፣ እሷን ተያት። እሷን አትናገሪያትም። ተያት።
እዚሁ አሁን እዚህ የተገኘሁት በእሷ ምክንያት ነው።
እኔ የምትናገሪ ከሆነ ከእኔ ጋር ተነጋገሪ።
ትሰማኛለህ?
ከእኔ ጋር ተነጋገሪ።
ምንም የምነጋገረው ነገር የለም።
አሁን ምንድን ነው
እህትና ወንድም ተመካከራችሁ፣ እሺ ጠራችሁኝ። በጣም ጥሩ አደረጋችሁ። በጣም ጎበዞች፣ ተሳክቶላችኋል።
አሁን አንተ ምንድን ነው?
ጥሩ ጥያቄ። ከመጯጯሃችሁ የሚሻለው ወደ መፍትሄው መሄድ ብቻ ነው።
ምን እናድርግ? ምንድን ነው የምንፈልገው?
ሶስታችሁም እዚህ ጉዳይ ላይ ያላችሁበት ሲያልፍ እህትሽም አለችበት፣ እሷም
እህቴ የለችበትም። ስንቴ ነው የምነግርህ?
አለችበት እንክት አድርጋ
አለች።
የት ታውቂያለሽ? ምን ታውቂያለሽ?
አለችበት።
ስሟን ራሱ ጠንቅቆ ያውቀዋል። አየሽ?
ሰላም ሰላም አለች።
ምክንያቱም አንተና እህትህ ልትገቡ ስለሆነ የግድ የኔም እህት መግባት አለባት።
በቃ። እህቴን እዚህ ውስጥ አታስገቢያት።
ምን አይነት ምቀኞች ናቸው?
እህቴን እዚህ ውስጥ አትክተቻት።
ስለዚህ
አንተ የኔ እህት በሌለችበት እንኳን እየከተትካት አይደል? እንኳን ያለችበት አብራ ስትሰራው የነበረችው እህት
ለጓደኛዋ ስትይ ልበቀል ብለሽ
እኔማ ያ ተናግሬያለሁ፣ ለበቀል ብዬ ነው።
እኔም ልጄ ላድን ብዬ ነው።
ስለዚህ እህት አለችበት ያንተ አውቃለሁ። እህቴ አትጨምሪያት አትጨምሪያት አትበል። የኔ እህት ግን የትም አላየሃትም፣ የትም ስታደርግ አልተመለከትካትም፣ አትጥራት፣ ስትጠራት ሁላ አልፈልግም።
ላይ ከእህቴ ላይ ውረጂ።
እሺ አሁን ይኸውልህ ሁለቱንም ለየብቻ አውርቻቸዋለሁ።
አሁን የምትፈልገው?
ማወቅ የምፈልገውን ነገር ምንም አልደበቁኝም ብዬ ተስፋ አደርጋለሁ። ሁሉንም ነገር ነግረውኛል። ስለዚህ ሳሚን በይበልጥ የምታውቀው አንተ እንደሆንክ ነግረኛለች። በእርግጥ ሳሚን መጀመሪያ ላይ እሷ ያገኘችውን ቢሆን ከአንተ ጋርም ትውውቅ አለው። ስለ ሳሚ በምን አይነት መንገድ ተዋወቃችሁ? እንዴትስ ተዋወቃችሁ? ምን ያህል ገንዘብስ ነው ከሳሚ ያገኘኸው? እሱን ማወቅ ስላለብኝ ነው። ይመለከትሃል አይመለከትህም እንድትለኝ አልፈልግም። አስፈላጊ ስለሆነ ትነግረኛለህ።
ይሄ ታሪክ ይመለከታል አንተ?
እንዳትለኝ ያልኩህ አልከኝ። እንዳትለኝ እኮ ያልኩህ እኮ እንዳትለኝ እኮ።
ይህንን ታሪክ እኔ ብነግርህ ከቤተሰቤ ትወጣለህ?
ከሳሚ ጋር የምታገናኘኝ ከሆነ ለምን አልወጣም?
ትወጣለህ ከቤታችን?
እናንተ እኔ ምን ጉዳይ አለኝ? ምን ጉዳይ አለኝ? እኔ እናንተን ምን ትሰሩልኛላችሁ?
የአደባባይ እኮ ካሜራውን እኮ መስቀል እኮ ጀምራል እኮ። እላችን ላይ እኮ ነው የቀረ እኮ።
የምሰቅለው ለምንድን ነው? አንድ እኮ
እላችን ላይ እኮ ነው የቀረ።
እሱ አይቀርም። አስፈላጊ ከሆነ እሱንም ቢሆን እሰቅላለሁ እያልኩ ነው። የምትንቀሳቀስበት ሁሉ እኖራለሁ። ሰላምህን ነው የምነሳ። የተረዳኸኝ ነው? ሰላምህን በእኔ መጣ ከምታጣው ብትነግረኝ ይሻላል።
ከዚህ በላይ ምን ከዚህ በላይ ምን ታደርግ?
ወንድም ሁሉንም
ከዚህም በላይ አደርጋለሁ። ከዚህም በላይ አደርጋለሁ። ከዚህም በላይ ጨምርልሃለሁ።
እኔም ነግሬዋለሁ። ስለዚህ ያለህን ነገር
ሳሚን የምታውቀው እሷ ነች።
አንቺማ የማታውቂውም ነው እንጂ የተናገርሽው ምንም
ሳሚን አንተም እንደምታውቀው አውቃለሁ።
ልንገርህ፣ በቃ ልንገርህ፣ እንስማማ በአንድ ነገር።
አንተም እንደምታውቀው አውቃለሁ። ንገረኝ። እሺ።
ሳሚን ማወቅ ትፈልጋለህ?
በደንብ። ኪያ ያለችው እሱ ጋር ነው አይደል?
እሱ ጋር ትሁን
እንድትዋሸኝ አልፈልግም።
ማጋቱ ዝም በይ።
ሰላም ጋር አትበላ። በደንብ ታውቃለህ።
ዝም በይ። አሁን አውርታችኋል አይደለ? ስትፈተፍቱ ነበር አይደለ?
የእህቴን ስም ድጋሚ አልፈልግም።
ስታወሩ ነበር አይደለ? ዝም በይ በቃ።
ለምንድን ነው ዝም የምለው?
ገንዘብ የከፈላችሁ ሳሚ ነው አይደል?
ሳሚ።
ስለዚህ ኪያ ልትኖር የምትችለው obviously ሳሚ ጋር ነው። እሺ፣ ስለዚህ ስለ ሳሚ ንገረኝ።
ሳሚ የምታውቀው እሷ ነች።
አንተ አታውቀውም?
በደንብ ነው የሚያውቀው።
እሷ ነች የተቀበለችው ብሩ።
እሷ መጀመሪያ ላይ አገኘችው። ሳሚን ከአንተ ጋር አስተዋውቋለች አላስተዋወቀችው?
አስታውቀኛለች።
እኔ ስለ ሳሚ አንተ በምታውቀው ልክ ንገረኝ፣ እሷ የምታውቀውን ደግሞ ነግራኝ።
ተዋወቀ።
እሺ።
ገንዘብ ስትቀበል ኪያን ይፈልጋታል። ለምንድን ነው የሚፈልጋት? እሷም የእህቷ ባል ስለያዘች
ብቻ ገንዘብስ?
70,000 ብር ሰጥታኛለች። 70,000 ብር ሰጥታኛለች።
እና ምን ፈለግክ ከዛ በላይ?
ስንት ነው የተቀበልሽው?
ቆይ እሱን ወደ በኋላ እንመለስ።
70,000 ብር ሰጥታኛለች።
እሺ።
ምን አገባ?
እሺ ቆንጆ። እሺ።
ሳሚ 80,000 ብር ሰጠ። ከዛ በኋላ 80,000 ብር ሰጠ።
እሺ።
ሳታውቀው እንዴት ሰጠ? አሁን አላውቀውም ስትል ነበር።
አውቋለሁ አለ እኮ ተናገር።
አንቺ አይደለሽ
አንቺ ተይ፣ አንዴ ቆይ እናውራ። እሺ እሺ ንገረኝ።
ይሄ ሁሉ እኮ ያን ስራ ነው።
ጎትቼ አይደለም ያስገባው።
በደካማ ጎኑ መጣሽበት። ገንዘብ ያስፈልገው እንደነበረ ነገርሽው።
አንቺስ ምን ፈልገሽ ነው?
የእሱ ጠበቃ ሆንክ።
አንቺስ ምን ፈልገሽ ነው? የእህትሽን friend ለመበቀል ገንዘብ በአዘዋዋሪ ፍለጋ
እኔ እኮ ተገድጄ ነው የገባሁበት አላልኩም። እንዳንተ ተገድጄ ነው የገባሁበት አላልም።
እኔ ልጄን ላሳክም ነው።
በቃ አንተም ፈልገህ የልጅ መዳን ለአንተ ጥቅም አይደለም እንዴ?
አንቺ ግን ጥቅም ፍለጋ የእህትሽን ባል የእህትሽን ጓደኛ ልታሰቃይ አኗር ነው ማለት አይደለ?
ምን አገባ? አይመለከትም።
ለእሱ ብለሽ ከዛ ወደ ጥቅም ደግሞ አዞርሽው።
አዎ ለአንተም እኮ ልጅ መዳኑ ጥቅም ነበር አይደል? ነው አትፈልገውም ነበር።
እሺ በነገራችን ላይ የዛን ያህል የታመመች ልጅ እንደሌለችህ ራሱ እርግጠኛ ነኝ። ደርሼበታለሁ። አንተ እንዳልከው ታማሚ ሕክምና የሚያስፈልጋት ምናምን ያልካት አይነት ልጅ የለችም አለች።
አለች።
እሺ እሱ ጉዳይ አይደለም። እሺ ስለ ሳሚ ብቻ ነገር።
ሳሚ በእሷ ነው ያወኩ መጣ።
እሺ ስንት ብር ከፈለኝ?
ሳሚ 70,000 ብር።
እሷ 70,000 ብር ሰጠችኝ። እሱ ደግሞ
እሷ 70,000 ብር ሰጠች፣ እሱ 80,000 ብር ሰጠ። ካስተዋወቀችን በኋላ እሷ ነች ያስተዋወቀችን። ይሄ ነገር ለምንድን ነው የሚሆነው? እኔም እንትናን አንዋርን ለመበቀል ያም ሳሚም እሷን ይፈልጋታል፣ ይወዳታል።
እርግጠኛ ነህ 70,000 ብር ብቻ ነው የሰጠችኝ?
70 ነው የሰጠች።
70,000 ብር ብቻ ነው የሰጠሽ?
አዎ።
አንቺ 270,000 ብር ተቀብለሽ 70,000 ብር ነው የምትሰጪው?
ምን አገባ?
ምን
ጥብቅና ነው የመጣው?
ምንድን ነው ጥብቅናው? ስንት ብር ነው የተቀበልሽው?
አንቺ
ምን ልትሆን ነው?
ስንት ብር ነው የተቀበልሽው? ተናገሪ፣ ተናገሪ፣
ነግደሻል፣ ነግደሻል፣ ጥሩ ነግደሻል። ኧረ
ተናገሪ። ስንት ብር ነው የተቀበልሽው?
ንገሪዋ።
ተናገሪ።
ምንም አልነካሽም። ምንድን ነው የምታስቢው?
ምን ትያለሽ? ተናገሪ። ስንት ብር ነው የተቀበልሽው?
ልታስገድለኝ ነው አላማ?
ንገሪ። ስንት ነው የተቀበልሽው?
ነገር አይደል እንዴ?
ንገሪ። ስንት ነው የተቀበልሽው? ንገሪ፣ ንገሪ፣ ንገሪ። ስንት ነው የተቀበልሽው?
ተው፣ ና ተው፣ ተው፣ አንተ ተው፣
ንገሪ። ስንት ነው የተቀበልሽው?
ና አንተ ተው።
ሙሉ ቤተሰቡን
ቆይ ልቀቂያት።
ሙሉ ቤተሰቡን ነው የሸጥሽው። ሙሉ ቤተሰቡን ነው የሸጥሽው።
ልቀቀኝ እስኪ አንተ ልቀቀኝ።
ና ተነሽ።
አንቺ ልብሽን አድርሰሽ ነው ምንም እንዳላወቀ የምትቅለሰለሽው።
ምን ሆነሽ ነው አንቺ? እንዴ ምን ሆነሽ ነው እናንተ?
ደውሎ መጥራት ሲያንሰኝ ደውሎ መጥራት ሲያንሰኝ ነው።
አይሻ ታርነች።
ቆይ አንቺ ምን ሆነሽ ነው አንቺ?
ልባል ከዚህ በኋላ ትነካኛለህ።
ሙሉዋን ብር ታመጫታለሽ።
አንቺ እንክት አድርገሽ
ሙሉዋን ብር ነው የምታመጫት።
እንክት አድርገሽ መጥተሽ
ሙሉዋን ብር ነው የምታመጫት። እሺ
እንክት አድርገሽ መጥተሽ አፈርቢ
አለቅሽም። ሲጥ አድርጌ ነው የምገላግልሽ።
ይኸውልህ፣ ይኸውልህ።
አድርጌ ነው የምገላግልሽ።
አንቺ
ሙሉዋን ብር ታመጫታለሽ።
ይኸውልህ እዛ ጋር ቁጭ በል እያልኩ ነው። ይኸውልህ ከዚህ በኋላ ከእኔ ጋር ነው
ምንም እንዳልተፈጠረ ለካ አንቺ ልብሽን ሰርተሽ አግኝተሽ ነው።
እንካ ቁጭ በል በቃ ቁጭ በል።
እውነትሽን ነው፣ ምንም አልገኝም ያልሽው። ከሀገር ብትወጪ የሚያስወጣሽን ይዘሽ ነው ለካ አንቺ።
ለልጅ ያስፈልገኛል ብዬ ሙሉዋን ብር ታመጫታለሽ።
ካላገር አታገኙኝም።
ይኸውልሽ ቁጭ በይ፣ አንተም ቁጭ በይ።
እየሰማሽኝ ነው አይደለ?
እየሰማኝ ነው። አንተ ራስህ ቁጭ በል።
አንድ ነገር ከኔ የምታገኘው አንድ ነገር የለም።
እሱን ታያለሽ።
አሳይሻለሁ፣
ይኸውልህ ቁጭ በል።
አሳይሻለሁ።
አንቺ ማን ይገባል ታዲያ?
ሙሉዋን ብር ባታመጭ አሳይሻለሁ።
ለካ በልተሽ ነው አንቺ።
አሁን የገንዘብ ነገር ሲሆን እንደዚህ አንገበገባችሁ አይደለ?
ምንም
የክያ መጥፋት ግን ምንም አላሳሰባችሁም። የገንዘብ ጉዳይ ሲሆን ግን እዚህ ልክ በዚህ ልክ አንገበገባችሁ።
እኔ ይሄ ሁሉ ገንዘብ ይበላሉ ብዬ መች አሰብኩ። በተለይ እሷ
አሳይሻለሁ።
ሌላው ነገር አላሳሰባችሁም አይደል?
ከዚህ በላይ ጠብቂ።
የኪያ መጥፋት ምንም ግዳችሁ አይደለም አይደል?
እሷ እኮ እሷ እኮ በቢሊየን እኛ እኮ እንዲህ
እገልሻለሁ። ሙሉዋን የሰጠሽኝ ሙሉዋን ብር ደግሞ ታመጫታለሽ።
የማስፈራሪያ ነገር የምትሰራ ነው የመሰለን።
እሺ ሌላ የምንፈልገው ነገር አለ?
አይ አንዋር የተወለደበት ቀን ይድረቅ። እሱ እኛ ቤት ባይገባ ኖሮ እኛም ለመለየት ብለን ሴራ እንጠነስስም ነበር።
ምን የምትፈልገው ነገር አለ? ምን የቀረ ነገር አለ?
አንዋር ነው ይሄንን ሁሉ
ምን ያህል ጉዳዩን በጥልቀት እንደመረመርኩት ማሳያ ነው አይደለ? አንተ ማታውቀው ነገር ሁሉ ጠንቅቄ አውቃለሁ። አንቺ ማታውቂውንም እንደዛው። አንቺ እንኳን ማታውቂው ነገር
አስገድለኝ ነበረ።
አይሻ ታርለ የልጅ መታከሚያ ገንዘብ
እንደው ማለት ነው እንደው መተው ነበረብኝ እንደው እንዲገልሽ መተው ነበረብኝ እንደው።
አሁንማ ተሽጠናል።
ሲጀመር አንተ ባጠራኝማ እዚህ አልገኝም ነበር። አሁን ቀድሞ ማን እንደሚገል
ገልሻለሁ።
አሁንም ዝም በይ፣ አሁንም ዝም በይ።
እናያለን።
እኔ ስላለሁኝ ነው ራሱ የተውሽ።
ሲጀመር አንተ ባትኖር እኔ እዚህ ምን ልሰራ እመጣለሁ?
አሁንም ሙሉ ብር በላክሽው
እኔም ብለሽ አይደለም የመጣሽው።
ያስጠራኸኝ ግን አንተ
account ትገለብጫለሽ።
እሱን
ሙሉ ብር እሺ
ሰራሁልሽ፣ ዛሬ ሰራሁልሽ። እንኳንም ደውዬ ጠራሁሽ። አንቺ ለካ የልብሽን አድርሰሽ
እንደዚህ እንደሆንሽ የምትቀር ይመስሉሻል?
እስኪ እናያለን እናያለን።
አሁን ወደ ጉዳያችን እንመለስና ወደ ጉዳያችን ስትፈልግ እንደፈለግ ማድረግ ትችላለህ።
አሁን በሚብሰው ይብሳል።
ገንዘብም አለኝ የምትል ከሆነ እንደፈለግ እኔ እወጣላችኋለሁ። ከፈለግ አንተም ገለህም ጠይቃት፣ አይመለከተኝም።
ይኸውልህ ልጄ አንድ ነገር ልንገርህ፣ በቃ የምትፈልገው እሷ የምታደርስክ ቦታ አላት።
አዎ።
የትም አላደርሰውም። እኔ ወንድምሽ
ብር ያበላሽን እንክት አድርገሽ የበላሽን ብዙ ቦታ ትወስጂዋለሽ።
ምን ነው ገንዘቡ ሳይሆን አንገበገበሽ።
እኔ ልጆቼን ላሳድግበት የገባሁበትን መቼም ሳወራክም ከምታየውም ነገር የገባሁት አውቄበት እንዳልሆነ መቼም ትረዳለህ ብዬ አስባለሁ።
አሁን ማንን
እንደው በፈጠረክ ይሁንብህ፣ እኔ ልጄን ላሳድግበት ኪያ ያለችበት ቦታ ታደርሳለች። ብታገኝ
አደረስኩትም አላደረስኩትም ተያዝኩም አልተያዝኩም አንቺ በሰላም አትኖሪም።
ብታስገባልኝ ደስ ይለኛል። ትያዣታለሽ። እንኳን ደውዬ ጠራሁሽ።
አንቺ በሰላም አትኖሪያትም።
ዛሬ ሰራሁልሽ። አንቺማ ሰርተሽ
አንቺ በእኔና ባንቺ መካከል እንደዚህ አይነት
አንቺ በሰላም አትኖሪም።
ሰራሁልሽ። አሁንማ አሁንማ ሰራሁልሽ፣ አገኘሁሽ።
እንዳታስቢው ጭራሽ። መስራት እንዴት እንደሆነ ታየዋለሽ ገና።
አትናገሪያት፣ አትናገሪያት፣ አትናገሪያት።
አንቺ ብርሽን አፍሰሽ
አቸኩል ብዙ ይደርስሃል። አንተ
ትገቢያታለሽ። አንቺ አይቀርልሽም።
መግባት ችግር የለውም።
ከነፍስሽ ጭምር ነው የምትገቢው።
እዛው አልቀር
ከሰላም ጭምር ነው የምትገቢው።
ያኔ ዋጋውን ከቻላችሁ
ከሰላም ጭምር ጋር ነው የምትገቢው።
እስካሁን የኔን ማንነት አለማወቅ ብቻ ነው የሚያሳዝነኝ።
አንተ ይሄ የሚባለውን ልጅ የሚባለውን ልጅ በቃ ይኸው እስከነ እንትኑ አድራሽ ብር
ይኸውልሽ።
እሱን ደግሞ እኔ ራሴ እንድታውቅ
የሰጣቸውን ታውቃለህ።
ኪያ እንድትመጣ እንድትገኝ ትፈልጊያለሽ
አደርጋለሁ። ችግር የለውም።
አዎ
አይደል?
አዎ።
አሁን እኔ ግን የምፈልገው አንድና አንድ ብሬን ነው።
ኪያ እንድትመጣ የምትፈልጊ ከሆነ
5 ሳንቲም እንዲህ ቁራጭ
የሰራሽው ነገርም ነገር ደግሞ የሚጸጽትሽም ከሆነ
አሳይሻለሁ።
ማን እንደሚያሳይ ከዚህ በኋላ
አሁን ወንድምሽን ንገሪውና ሳሚ የት እንዳለ ይንገረኝ።
አሳይሻለሁ። ሳሚ
ከዛ ውጪ እኔ ሌላ ምንም የምፈልገው ነገር
ወንድሜ በፈጠረክ ሳሚ ያለበትን እንደምታውቅ ከቃልክ አይቻለሁ፣ ከቃልክ ሰምቻለሁ።
ሳሚን ነው የምትፈልገው? ሳሚ እታለም እታለም
በቃ ይቺን አሪዎስ ተዋትና በቃ ኪያ
ተረጋጊ። ታለም ቁጭ በይ ቁጭ በይ።
አሪዮስነቴን ገና አላየሽውም። እሺ
አትናገሪያት፣ እህቴን አትናገሪያት።
አንቺ ሴት
አንተም
እኔ እህቴን አትናገሪያት ብዬሻለሁ። አትናገሪያት።
ታናሽ
ከእኔ ጋር ነው ግንኙነት አይደለ?
እንዳትነካኝ።
አሁን አሁን ከእሷ ጋር ያለን ነገር ተውና ይቺ አሪዎስ ጦስ ታስገባለች።
ከእኔ ጋር ነው ግንኙነት። አታውቂያትም፣ አታውቂያትም።
ተዋት። ይቺ ሴጣን ናት። በምን ቀን አድብታ ቤታችን ገብታ ጉድ ሰርታናለች።
ሳሚ ነው የምትፈልገው?
አሁን አንተ የሳሚን አድራሻ ካወቅ
ፎቶ አላት፣ ታውቀዋለህ። ብታየው ታውቀዋለህ።
እቺ
ማለት
ታውቀዋለህ። የእናንተ ጓደኛ ነው። ታውቀዋለህ።
ማን ነው ሳሚ?
ፎቶ አላት፣ አሳዩ ፎቶ።
ቆይ ማን ነው ማለት? እኔ የማውቀው ሰው ነው ሳሚ?
ታውቀዋለህ።
ኧረ አትገባበዙብኝ።
ሳሚ ማለት
ካለሽ በቃ አብቅቶልሻል። ስጪው።
አትጩሂብኝ፣ እየረበሽኝ ነው ሴትዮ።
አሳዩ ፎቶ።
ማን ነው? እስኪ አሳይኝ። ማን ነው? እስኪ አሳይኝ።
የኛ ሞናሊዛ
ፎቶውን አሳዩ።
ሲጀመር እኔ ምን አውቅላችኋለሁ?
አሁን አለቀልሽ።
አሳዩ፣ አሳዩ።
አሁን ጉድሽ ፈላ።
የት አለ ስልክሽ? ይሄ ማን ነው? ይሄ ማን ያንቺ ነው?
ክፈችና አሳዩ።
አይ እኔ
ይሄን ያህል አቅም አለኝ ብለህ ካሰብክ ከፍተህ አታሳይም።
ክፈችና አሳዩ።
አሳይኝ፣ አሳይኝ፣ አሳይኝ።
በጣም ጥሩ ስራ ሰርተህ ልትሸለም የመጣ እኮ ነው የሚመስለው እኮ።
አይደለ? እንሸላለማለን።
ዞሮ ዞሮ ስለ ሳሚ አንቺ ተናገሪ፣ እሱ ተናገሪ፣ እሱ ይናገር፣ ማንም የሚያውቀው ሰው የለም።
አይደለም፣ አንቺን እንሸልምሻለን። ይሄንን ሜዳሊያ ለሰጠሽን አንቺን እንሸልምሻለን።
ስለዚህ አንቺ ዝም ብለሽ ንገሪ ማን እንደሆነ ብቻ አሳይኝ።
እኔም በሰባሽ
እሱ ራሱ መስጠቴ በጣም እየቆጨኝ ነው ከገባ።
ነው።
አዎ እንዴት እንደማስመልስ ደግሞ ያውቀዋል።
አሳይኝ።
እንዴት እንደምቀበልሽ ደግሞ ነው ያሳይሻለሁ።
አንዴ ታሳየኝ።
እሱ ራሱ ትመልሰዋለህ።
በኋላ ታወራለህ።
ታውቀዋለህ። ጓደኛ ነው፣ ጓደኛችሁ ነው።
ምንድን ነው የምትለው? ማን ነው ይሄ?
ሳሚ።
እኔ በህይወት አይቼው የማላውቀው ሰው እኮ ነው ይሄ። ምንድን ነው ጓደኛ የምትለኝ? እስቲ ቆይ ይሄ ነው ራሱ ነው?
አዎ።
እና ታዲያ ይሄን ታዲያ እኔን እንዴት ነው የማውቀው?
ያውቋቸዋል እነሱ ስትይ አልነበር እንዴ?
እንግዲህ ከሳሚ ጋር በደንብ እተዋወቃለሁ ስትል ነበረ።
ስታወሪ ነበር እንዴ?
እንግዲህ ያስረ ታውቀዋለህ ያልከውም አንተ ነህ።
አንቺ ነሽ። በቢዝነስ መጣ፣ በቢዝነስ ያገናኝሽ አንቺ ነሽ።
እኮ ታውቀዋለህ ስትል የነበርከው አንተ ነህ። እንግዲህ እንዴት
በቀልሽን በገንዘብ የለወጥሽው አንቺ ነሽ። እኔ ለልጄ ስለሚያስፈልገኝ ነው። አንቺ ለምንሽ ያስፈልግሽ ነበር?
ምን አገባ? ለሚያስፈልገኝ ነገር ለአንተ ማብራሪያ መስጠት ያለብኝ አይመስለኝም።
በቀል ለእህቴ በቀል ብለሽ ገብታሽ፣ ለእህቴ በቀል ብለሽ ገብታሽ በገንዘብ ለወጥሽው።
ሌላ ፎቶ አለው?
እባክሽ ሌላ ፎቶ ካለ በደንብ የሚያውቅበትን ነገር አሳውቂ።
ቆይ አሁን ይሄኛው ነው ሳሚ ነው የምትይ?
አዎ።
እርግጠኛ ነህ አንተ ይሄ ነው ሳሚ?
ሳሚ ራሱ ነው።
እኔ እንደዚህ አይነት ሰው በህይወቴ ራሱ አይቼ አላውቅም። ይኸውላችሁ ሳሚ ይሄ ከሆነ ይኸውልህ ሳሚ ይሄ
ገና ከዚህ የበለጠ ትሆኛለሽ።
አሁን አንተ መረጃ የሚሰጥህም ካለ በሆነ ነገር አድርገህ በስልኩም ጠልፈህ እባክህ።
ትክክለኛው ሳሚ ይሄ ከሆነ ችግር የለውም። ይኸውልሽ አሁን ምን ታደርጊያለሽ መሰለሽ፣ የሳሚን contact ከሳሚ ጋር የምትገናኙበትን መንገድ ትነግሪኛለሽ፣ ስልኩን ትሰጪኛለሽ። Plus ደግሞ ማለት ነው እኔ የምፈልገው ቦታ ላይ ፈልግሃለሁ፣ ላናገርህ ፈልጌ ነው ብለሽ ትቀጥሪልኛለሽ።
ሲጀመር አሁን ላይ እያናገረኝ አይደለም።
እሺ ችግር የለውም። ስልኩን ስጪኝ።
ስልኩንም እያነሳልኝ አይደለም።
ይኸውልሽ ስልክሽን እያነሳልሽ እንዳልሆነ ደውለሽለት አለማንሳቱን ማወቅ ለእኔ በጣም ቀላል ነገር ነው። እሺ የ2 ደቂቃ ስራ ነው። ደውዬ እቺ ልጅ ደውላለት ነበር በሰሞኑ ወይ አላነሳላትም ወይ ምናምን ብዬ መጠየቅ ብቻ ነው ከእኔ የሚጠበቀው።
እኮ ትችላለህ፣ ግን እያነሳልኝ
ገብቶሻል አይደል? ስለዚህ አንቺ የምታወሪው ነገር ግን ማለት ነው የምታወሪው ነገር ከምታወሪው ነገር ጋር ተቃራኒ ሆኖ ከተገኘ ጉዳዩ
በማንኛውም
ለምንድን ነው የምትጨቀጭቀኝ?
እብስ አለው
በቃ ንገረኝ አልከኝ፣ ነገርኩህ አይደል እንዴ?
እየነገርኩሽ ነው፣ እያስጠነቀቅኩሽ ነው። ደግሞ ጮክ ብለሽ አታውሪኝ እሺ። ድምፅሽን ቀነስ አድርገሽ አውሪ። ኩያሽ አይደለም። በይ ንገሪኝ ቁጥር ቶሎ በይ።
ይሄን ከወሰድ በቃ ውሰድ።
የትኛው?
ይኸው ፊት ለፊት ያለው።
76 መጨረሻ።
አዎ።
ጥሩ ተደራዳሪ ነሽ።
ይኸውልሽ
አንቺ ምንም እንዳትናደጅ።
አይ
አሁን ላይ ከእናንተ ምንም የምፈልገው ነገር የለም።
ልጄ የሳሚን አድራሻ ካገኘ እባክህ እባክህ ልጆቼን ላሳድግ፣ እባክህ እባክህ እስር ቤት አታስገባ፣ እባክህ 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 ልጆቼን ላሳድግ እባክህ።
አንቺ ከአንቺ ልጆች ማደግ በተሻለ ኪያ መገኘት አለባት።
እኮ የሳሚን አድራሻ አገኘ።
እኩል አግኘው መጀመሪያ እናንተ የነገራችሁኝ መረጃ የውሸት አለመሆኑን ላረጋግጥ መጀመሪያ። የእውነታችሁን ከሆነ ከእናንተ ጋር ምንም ጉዳይ የለኝም። አዎ ምንም ጉዳይ የለኝም ከእናንተ ጋር።
ከዚህ ሌላ ምን ትፈልጋለሽ?
በሽምግልና ፍቱት፣ በፈለገ መንገድ ኪያ የፈለገችውን ነገር ታድርግ። የእኔ ጉዳይ አይደለም። ከእናንተ ጋር ምንም አይነት ቅያሜም ቅራኔም የለኝም።
ኪያን አገኝልኝ።
ዋናው ነገር የእሷ መገኘት።
አንተ ይኸው
አሁን ግን የሰጣችሁኝ መረጃ ማለት ነው የሰጣችሁኝ መረጃ የውሸት ከሆነ
ትክክል ነው። አሁን አልዋሸከውም።
እርግጠኛውን የምነግራችሁ ከዚህ የባሰ ነገር ነው የማደርጋችሁ። ምንም አይነት ምርጫ እንኳን አልሰጣችሁ። እስካሁን ሁለት ምርጫ የሰጣችሁ።
ትክክለኛ መረጃ ነው የሰጠነው።
በቃ አመሰግናለሁ።
አሁን አልዋሸከውም።
አለቅሽም ግን አንቺ እፈልግሻለሁ እኔ።
እሷ ከኔ ጋር ነው የምትወጣው። እናንተ ግን እዚህ ውጪ ጠባቂ አለ። እኔ ሳሚን እስካላገኘሁት ድረስ ከቤት መውጣት ሁሉ አትችሉም። ገብቷችኋል አይደል? ስለዚህ እዚሁ ትቀመጧታላችሁ፣ መውጣት የለም። እጮሃለሁ ምናምን የምትሉ ከሆነ የሰፈሩ ሰው ጎረቤት ያዳምጠኝ ይስማኝ እንደማለት ነው። ገብቷችኋል አይደል?
ኧረ ምንም
ስለዚህ ቤታችሁ ቁጭ ትላላችሁ። ኪያን ለማግኘት እኔ አንድ ቀን በቂ ነው። ስለዚህ አንድ ቀን ሙሉ ከቤት መውጣት የሚባል ነገር የለም።
ኧረ እኔ አልወጣም።
የእኔ ሰዎች እዚሁ ይጠብቋችኋል ማለት ነው።
እሷን ብቻ በእጅ አምጣልኝ።
እኔ አንቺ ከእኔ ጋር
አልወጣም። እቺ
ፈልጋታለሁ እኔ ግን እሷን
እሷን በምትፈልግበት መንገድ መፈለግ ትችላለህ። ዛሬ ግን የኔ እንግዳ ነች፣ እኔ ጋር ነው የምትቀመጠው። እናንተም እዚሁ ትቀመጣላችሁ።
አለቅሽም፣ አለቅሽም ግን አለቅሽም።
በቃ ወንድሜ በቃ ተብለናል። በቃ።